አደይ ያላሰበችው ነገር ገጠማት። የሊዲያ ፍቅረኛ ቤት ድረስ ሰተት ብሎ መጣ። ባርኮት እኔ አንቺን አለማፍቀር አልችልም አደይ ብሏል።
አንተ ግን የት ነው ጥለኸኝ የጠፋኸው? ቆይ
ይቅርታ ኬኳ፣ ከዛ በላይ እዛ ቤት መቆየት ስላልቻልኩኝ ነው።
የፈለገ ቢሆን ቆይ ለእኔ ሳትነግረኝ እንዴት ትሄዳለህ?
እንዴ የት አለሽና ነው የምነግርሽ? ሲጀመር አንቺ የማኩረፍ መብት የለሽም። አንቺ አደጋ ስትሄጂ ነግረሽኛል እንዴ?
የራሱ ጉዳይ።
እንዴ እኔን ራስ ጉዳይ ኬኳ።
አዎ እውነት ነው።
አደይ እንዴት ነሽ?
ደህና ነኝ። እንዴት ነህ ናኦል?
ምን ቀርቶ ነው የመጣው?
ለምን ተመልሰህ መጣ? ፖሊሶች አዛ ሲያደርጉኝ ጊዜ ከዞራ ዞራ የኔ ናት ዞራ ዞራ ዮ የኔ ናት ዞራ ዞራ። እንዴ ቆይ ምን እየሆንሽ ነው? ዘፈኑ
በቃ እኔ ልሂድ።
እስኪ ጸባይሽን እንየውና እስኪ አያትሽን ጨምሬ እጠራሻለሁ። Okay።
አንቺ ደፋር! ፍቅር ምን እያደረግሽ ነው? ልቀቂኝ! ነገርኩሽ ነገርኩሽ፣ አንቺ ግን ልትሰሚኝ አልቻልሽም። ትሰሚኛለሽ? አሁን እገልሻለሁ። ፍቅር የልጅ ጨዋታሽን አቁሚ። አሁን ልቀቂኝ። ዛሬ አለቀ።
ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ አድርጉን። ቤተሰብ ላደረጋችሁን ከልብ እናመሰግናለን። ወደ ሙሉ ቪዲዮ። በባለፈው ክፍል እንዴት ተመለከትነው አደይ ተከታታይ ድራማ ዳይመንድና ኤላ ሲደባደቡ ለሊን ገፍትሯት ትንሽ ልቧን አሟት ነበር። ያ ሁሉ አልፎ እንግዲህ አሁን ላይ እባክህ እነሱ ጋር አትጣላ አንተ፣ እኔ መላ ዘይጄ ከነሱ ሸሻለሁ፣ እሱም ደግሞ ንጹህ ወንድሜ እንጂ ሌላ ምንም አይነት case የለንም ብትለውም እነሱ ጥሩ እንዳልሆኑ ባርኮት በዴቭ መካከል፣ ዴቭ ዳይመንድ ደግሞ ወደ እኔ መጣ። ስለዚህ እነሱ የኛን ህይወት ሊያበላሹ ነው። እባክሽ እኔ ከማንም ጋር ላይሽ አልፈልግም፣ አንቺን ከሌላ ጋር ማየት ያመኛል፣ ያንዘረዝረኛል፣ ያንቀጠቅጠኛል፣ ያብጠረጥረኛል ብሏል ኤላ። ለሊም እሺ ምንም ሀሳብ አይግባህ፣ እንዲያውም በስጭቶኛል። እንዴት በዴቭ በዳይመንድ እኔን ትለውጠኛለህ? በዳይመንድ እንዴት ትገምተኛለህ? ብላለች። እንግዲህ በሌላ በኩል የሊዱ ፍቅረኛ እስከ ቤት ድረስ ከቸች ብሎ መጥቷል። ሁሉም ተደናግጠው ግራ ተጋብተው ፈጠው ቢያዩትም እሱ እንዲሆነ አወል ቡናው ላይ ከች ብሏል። እና ሊዱም ከየት መጣ፣ ወዴት መጣ፣ እንዴት መጣ ብላ በሰዓቱ ትንሽ ጥያቄ ብታበዛም አሁን ግን እባክህ ሁለተኛ ጥለኸኝ እንዳትሄድ የሚል ደረጃ ላይም ደርሳለች። ጉድ እኮ ነው። እና ሁሉም ኪስ ኪስ ሲሉት ሊዱም ተናዳ ስለነበረ እስከ ዛሬ የት ጥለኸኝ ሄደህ ነው ብላ ጥላ ወጥታ ስለነበር እባክሽ ለዚህ ቤት ኬኳ አንቺ ልዩ ሴት ነሽ እና ሸምግለሽ ታስታርቂኛለሽ ብሏታል አደይ። አደይም አታስብ፣ ሊዱ እኮ አሁን ስለተበሳጨችብህ ነው እንጂ አሁን ትረሳውና ነገሩ ራሷ ትመጣለች፣ ምንም ማስታረቂያ አያስፈልግህም ብትለውም ባርኮትና ዴቭ ግን እንዴት ይሄ ቤት እኮ ማለት ስትፈልግ የምትወጣበት ስትገባ ስትፈልግ የምትገባበት አይደለም፣ ስርዓት የለህም እንዴ? ሁለተኛ እዚህ ግድም ልናይህ አንፈልግም፣ ዓይንህን ላፈር ቢሉትም ሊዱ ግን ያለች አትመስልም። እና እንግዲህ ዴቭ እና ዳይመንድ ቁጭ ብለው ቡና ሊጠጡ ባለበት ስለነበር የመጣው አሁን ላይ እኔ ደክሞኛል፣ ከእህቴ አጠገብ ላይ አልፈልግም፣ ከእህቴ አጠገብ መራቅ አለብህ፣ ሁለተኛ አጠገቧ እንዳላይ ብሎታል። ነገር ግን ልጅየው የሚሰማ አይነት አይመስልም። በጭራሽም በንቄት ነበረ ምንም እንዳልተፈጠረ እየተመለከታቸው የነበረው። ከዛም አልፎ ተርፎ ሊዱ መኝታ ቤት ቁጭ ብለው አንዳቸው ለአንዳቸው እየዘፋፈኑ እያቀነቀኑ ነበረ። እና እንግዲህ ሊዱ መቀጫ ብላ የሰጥ ቅጣት ብላ ያዘዘችውን ትዕዛዝ ዘፈኑን ራሷን አብራ ዘፍነው ጨርሰው ከዛም እዚህ ክፍል ውስጥ ከሆነ ልንሞት እንችላለን፣ ምነው ታፍነን ይጨንቃል፣ እንውጣ ብለው አስፋልት ለብለብ ወጥተዋል። ባርኮትና ዴቭን የ surprise ኡ ነገር እጅግ በጣም አበሳጭቷቸዋል፣ አስበስጭቷቸዋል። ባርኮት አደይን ከማንም ሴት ጋር ከማንም ወንድ ጋር ሆና ማየት አይፈልግም። ዴቭም ደግሞ እኔ የውስጤን ነግሬያት አሳምናለሁ ስል ለእኔ ቦታ ትሰጠኛለች ብዬ በማስብበት ሰዓት እየመጣ ባርኮት ነው እንዲህ ያደረገኝ ይላል። ግን እኮ የባርኮትና የዴቭ ፍቅር በምንም ሊቀየር የማይችል ነበረ። ባርኮትም ቢሆን የራሱን ፍቅር የራሱን ውስጡን ስሜቱን ደብቆ ለሱ ብሎ እኮ አሳልፎ ሰጥቶት ነበር። እሱ በሰዓቱ በስርዓቱ እድሉን መጠቀም ስላልቻለ እሱማ ያልተጠቀመበትን እድል ለምን እኔ የኔ አላረጋትም ብሎ ከጅሎ ነበር። ግን መከጀልም ብቻ ሳይሆን አሁን ላይ ስሜቱን ማሸነፍ የቻለ አይመስልም። ዞሮ ዞሮ በዚህ የተነሳ በመካከላቸው ቅሬታ ቢኖርም አዴ ግን ከማን እንደምትሆን ግራ ገብቷታል። ባርኮትም ውስጥሽን አዳምጪ ይላታል። ዳይመንድም እባክሽ ንገሪው ከመካከላችን ውጣ እንደማትፈልጊው ይላታል። በዚህ መካከል እንደዛ ከወንድማማች በላይ የነበሩ ጓደኛሞች ተጣልተው አዴስ ማንን ትመርጣለች? አራያ ድረስ። በሌላ በኩል ፍቅር አዴይን አይኔ ያይሽ አንቺ እያለሽ ሰላም የለም፣ አንቺ እያለሽ ዴቭ የኔ ሊሆን አይችልም በጭራሽ። ስለዚህ እባክሽ አጠፋሻለሁ፣ አልበለዚህም ቤት ለቀሽ ውጭልኝ፣ ቤት ለቀሽ ውጭ እያለች በየቀኑ ትተናነቃታለች። አንዴ ጉሮሯን ታንቃታለች፣ አንዴ አንገቷን ታንቃታለች። እና በዚሁም የተነሳ እንግዲህ ፍቅርና አዴ ጦርነታቸው ከበፊቱ የበለጠ ቀን ተቀን እየጨመረ ይገኛል። እና እንግዲህ አዴይም ለራሷ ግራ ገብቷታል። ምን መወሰን እንዳለባትም ግራ ተጋብታለች። በእርግጥም ለዴቭ ስሜት ያላት ይመስላል። ባርኮትም ጋር ስትታይ ሁሉም ጋር የሆነ ነገር ያላት ይመስላል። ነገር ግን አሁን ላይ ደግሞ እኔ የራሴ አላማና ግብ አለኝ፣ ስለዚህ አላማዬና ግቤ ማሳካት አለብኝ ብላ አምናለች። በሌላ በኩል ዳይመንድ ወደነ ኤላ ቤት ሄዶ ነበር። ለኤላ ሁሉንም ነገር ነግሮታል። ባርኮት እንደሆነ እያስቸገረ ያለው ለአዴ ውሳኔ እንድትወስን እድል እንዳልሰጣት፣ ምርጫዋን እንድትመርጥ እድል እንዳልሰጣት አድርጎ ተናግሯል። ቢሆንም ግን በእናንተ መካከል ምንም ነገር መግባት የለበትም፣ አዴ ጥንቅር ብላ ትቅር እንጂ የእናንተ ፍቅር እኮ ከማንም ከምንም ይበልጣል። እንዴት ምን አስበህ ነው እንዴት እንደዚህ ትላለህ ብሎ አናግሮት ነበር ኤላ ዳይመንድ። አዎ በእርግጥ ዴቭ በእርግጥም ጥሩ ሰው ነው። አዎ ግን በአዴ በኩል ግን ጥሩ እየሰራም አይመስለኝም። ልትወስን ልታወራኝ ስትል የሆነን ነገር ልታማክረኝ ስትል እሱ ደግሞ ለውሳኔ እድል አልሰጣትም ብሎ በጣም ከፍቶታል። በሌላ በኩል ለሊ ጥያቄ አንስታለች። ኤላ ዳይመንድ እኮ ያለኝ ነገር እውነቱን ነው አለች። የነገሩ መነሻ እንዴ ምን አለች ሲላት እኔ በእኔና ኤላ ባልና ሚስት ነን ስል እንዴት መቼ አግብቶሽ መቼ ጥሎ ጥሎ መቼስ ጥሎሽ ጥሎ መቼስ ሽማግሌ ልኮ ነው ያገባሽ አላገባሽም ብሎ አለኝ አለች። ኤላም ይሄ ተንከሲስ ደግሞ እንዲህ እያለ ያበጣብጣል ብሎ ተናደደ። ለነገሩ ነገሩን ቀለል ያደረገው ለእሷ ይምሰል ነው እንጂ surprise ማድረግ ስለፈለገ እሱም ያሰበበት ይመስላል። ምክንያቱም ለእሱም ነግሮታል። ቤተሰብ የላትም ብለህ ነው እንዴ ይችን የመሰለች ልጅ ሽማግሌ ሳትልክ ጥሎሽ ሳትጥል እንዴት ነው ሚስቴ የምትለው መቼ ያገባህትም ብሎ ስለነበረ ለዛም ይመስላል እንግዲህ ኤላ ነቃ ከተኛበት ከእንቅልፉ የነቃ ይመስላል። ነገር ግን ለሌሊ ቀለል አድርገን ትንሽ ዝግጅት ነገር ቢጤ እናዘጋጃለን ብሎት ነበር ሲላት፣ እንዴት ነው እኔ እንደዛ አይደለም የምፈልገው፣ እኔ ሰርጌን በእንደዚህ መልክ አልፈልግም ብላ እሷም ኦኦ ብላለች። እሱ ግን አይ ቀለል ያለ ሲላት ተናዳ ጥላው መኝታ ቤት ገብታ ነበር። በዚህ አጋጣሚ ነበር ዴቭ የመጣው። ለዴቭ ሁሉንም ነገር ነገረው። ነገር ግን እሷ ምንም ነገር ማወቅ እንደሌለባትና surprise ሊያረጋት እንደፈለገ ነገር ግን በዚህ በሰርጉ ምክንያት እንደተደባበሩና ጥላ መኝታ ቤት እንደገባች ነገሩንም በራሱ መንገድ መፍታት እንደሚችል ተናግሯል ኤላ። ዴቭም እንግዲህ ያንተና የአዴ ነገር ቢለውም አዴ እኔ ስቀርባት እሷ ትሸሸኛለች፣ የኔና የእሷ ነገር ምንም ተስፋ የለው ተስፋ ቢስ ነው ቢልም ለሊም ድንገት መታ ስለነበረ ከመኝታ ቤት ኩርፊዋን ትታ እንግዲያ ስለነበር ምን ላድርግ ዴቭ ምግብ ላቅርብ ምናምን ብትልም ከቤት በልቶ ጠግቦ እንደመጣና እንደማይፈልግ ነግሯታል። ኤላም ሁሉንም ነገር ስለ አደይ ያለውን ለለሊ ነግሯት ለሊ እንደምትነግርለት ቢነግርም ለሊ ደግሞ እኔ ሀሳቧን ልካፈላት ልጋራት እንጂ በውሳኔዋ ልገባ እኔ ልወስንላት አይደለም። ምክንያቱም ለሊ አስተዋይና መልካም ሴት ናት። በውሳኔዋ ደግሞ ራሷ ራሷ እንጂ እኔ አልወስንላትም። እኔ እንደ ጓደኛ ስታዝን ላዝን፣ ስትደሰት ልደሰት፣ ሀሳቧን ልጋራት እንጂ በህይወቷ ገብቼ ልወስንላት አይደለም ጓደኝነታችን ብላለች። በዛ ላይ ደግሞ አደይ በራሷ ውሳኔ እንጂ በሰው ውሳኔ የማትመራ እንደሆነችም ተናግራለች። እናም እንግዲህ የዴቭ አማራጩ በችግሯም በደስታዋም በሁሉም ጊዜዋ ከጎኗ ሆኖ እንዲጠብቃት፣ እሷ መወሰን እስከምችል ድረስ ጊዜ ሰጥቶ እንዲጠብቃት ነግረዋለች። እሱም መቼ እድል ሰጠችኝና ብሎ እጅግ በጣም ያዘነ ይመስላል። በሌላ በኩል ኪንጎ መንገድ ላይ እየጠበቀ ሁሌም አፈቅርሻለሁ ይላታል። እባክህ ጊዜ በሌለ ጊዜህን አታጥፋ፣ ሌላ የምታፈቅርህን ፈልግ፣ ይሄ አዲስ ነገር አይደለም የሁሌም ነው ቢላትም ብትለውም እሱ ደግሞ በራሴ ማዘዝ አልቻልኩም፣ ይሄ እኮ ወድጄ አይደለም ብሏል። እናም እሷም ማስጠንቅቀዋለች። ብታስጠነቅቀውም እንግዲህ እሱ ተስፋ አልቆርጥም ብሏል። በሌላ በኩል ለዴቭ ጋር ራሱ ፊት ለፊት ተጋፍጧል ኪንጎ እና ለምንድን ነው የምታስቸግራት? Surprise አደርጋለሁ እያልክ የምታስጨንቃት አደይ ለምንድን ነው ብሎ ቢጠይቀውም አደይም ዴቭም አንተ ምን ቤት ነህ ብሎ አስፈራርቶታል። አንተ በገንዘብህ ልታታልላት ብትልም እሷ ግን የኔና የኔ ብቻ ናት፣ እኔ ነኝ ለእሷ የምገባት ብሏል። ኧረ ያድርስ ነው። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ።